ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ በመማር ማስተማሩ ሂደት ውስጥ ያስተዋልናቸውን የተለያዩ ርዕሰ ጉዳዮችን እያነሳን ወደ እናንተ ወደ ተመልካቾች እንመጣለን። ቢሻሻሉ ቢስተካከሉ የምንላቸው፣ በመማር ማስተማሩ ሂደት ውስጥ ደግሞ የሚስተዋሉ የተለያዩ ችግሮችንም እያነሳን ከባለሙያዎች ጋር ጭምር መፍትሄዎችን እንፈልጋለን። በዚህ ሳምንት ቆይታችን በአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ሙያ ብቃትና ምዘና ማረጋገጫ ባለስልጣን አማካኝነት በ2013 ዓመተ ምህረት ጥሩ ተሞክሮ አለው በሚል አንደኛ ደረጃን ባገኘው በኦሜጋ የመጀመሪያ ደረጃ ትምህርት ቤት ተገኝተናል። ለመሆኑ ይህን ትምህርት ቤት አንደኛ ያሰኘው ምንድን ነው? የመማር ማስተማሩ ሂደታቸው ምን ይመስላል? የተማሪዎች የዕለት ተዕለት ውሎ እንዲሁም ደግሞ የተማሪዎቻቸውን ውጤትስ በማሻሻል ረገድ ምን አይነት ስራዎችን ሰርተዋል? በሚል ተሞክሯቸውን ልንቃኝ በትምህርት ቤታቸው ተገኝተናል። አብራችሁን ቆዩ። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ።
መንግስት ትምህርት ቤቶችን የሚቆጣጠር በአዲስ አበባ ደረጃ የአዲስ አበባ ሙያ ብቃት ስልጠና ማረጋገጫ ይህንኑ መጥቶ ገምግሞ መስፈርቶችን በዋነኝነት በሞዴል መገምገሚያ መስፈርት መሰረት ነው የራሱ የሆነ checklist ይዞ መጥቶ ከክፍለ ከተማ ጀምሮ እስከ ከተማ ድረስ ያሉትን በ11ዱም ክፍለ ከተማ ላይ ያሉ ትምህርት ቤቶችን ሞዴል የሆኑትን ይሆናሉ ብሎ ያሰበውን እጩ ሞዴሎችን ከክፍለ ከተማ ወደ ከተማ ተሻገርን። ከከተማ ደግሞ መጥተው ራሳቸው በያዙት checklist መሰረት አይተው ይሄ ትምህርት ቤት በትክክል ሞዴል ነው ብለው እውቅና ሰጥተውናል ማለት ነው። መዋቅሩ ከሌላው ትምህርት ቤት የተለየ ባይሆንም ነገር ግን በዋነኝነት መዋቅሩን መዋቅር አድርጎት ትምህርት ቤቱን ተሸላሚም እንዲሆን ያደረገው አደረጃጀቶቹን በአግባቡ functional አድርጎ መጠቀም ነው። ለስም ብቻ ሳይሆን እንዲቀመጡ የፈለግነው መንግስት ያስቀመጠውን የአደረጃጀቶች አንድ step ከፍ ማድረግና ውጤታማ ለማድረግ ነው የሚጥረው። ስለዚህ አወቃቀሩን ስራ አስኪያጅ አለው፣ ርዕሳነ መምህራኖች አሉ፣ plus ም department head ኦች አሉ። ከዛም በተጨማሪ ደግሞ ክበባትን በአግባቡ functional ሆኖ የሚያደራጃቸው plus ም ደግሞ ወደ ተግባር የሚያስገባቸው ሰዎች ተመድቦለታል ማለት ነው። ስለዚህ ያ ነው አንድም ውጤታማ ያደረገን ብለን እናምናለን።
ሰልፍ ስነ ስርዓት ጀምሮ ጠዋት ከገቡበት ጀምሮ ከበር አስተዳደር እና ሌሎች ሰራተኞች ከሚቀበሉባቸው ሰዓት ጀምሮ ሁሉም መምህራኖችም ለተማሪዎቹ ትክክለኛ እገዛውን አስፈላጊውን ነገር ሁሉ ያደርጉላቸዋል ለተማሪዎቹ ማለት ነው። እንዲሁም በግቢ ውስጥ ባላቸው እንቅስቃሴ በሚያነቡበት ሰዓት፣ በክበባት ላይ ወደ class በሚገቡበት ሰዓት ላይ ሁሉም ተቀናጅተው መምህራኖች፣ የሚስተዳደር ሰራተኞች ሙሉ እንትን ብለው ተማሪዎቹን ያለ እንቅስቃሴ ሙሉ ቀን ያለ እንቅስቃሴ ይከታተሏቸዋል።
2 ዓመት ትምህርት በኮቪድ ምክንያት የተፈተነበት ነው። ኮቪድን እየተከላከልን ሙሉ ተማሪዎችን ፈረቃ አስቀርተን ማስተማር እንችላለን የሚለውን ተሞክሮ ጭምር ለከተማው ለማሳየት ሙከራ አድርገናል። የመጀመሪያው እንግዲህ ከስገቡም እንዳያችሁት የሳኒታይዘር መርጫዎችን እንዲሁም ከእጅ ንክኪ ነፃ የሆኑ በኤሌክትሪክ የሚሰሩ ዲጂታል የሙቀት መለኪያዎችን እና ቧንቧዎችን ስናዘጋጅላቸው በወላጅ ላይ plus ም ደግሞ በበሽታው ላይ ያላቸውን ግንዛቤም በተለያዩ አደረጃጀቶች በማስፋት በመጀመሪያ መማር ማስተማሩን ወደ መደበኛ ትምህርት እንዲመለስ ከፍተኛ ጥረት አድርገናል።
አሁን ሳምንታዊ የቆሻሻ ንቅናቄ የዘመቻ መፈክሮችን አብረን የምንልበት ሰዓት ነው። እኔ የጽዳት አምባሳደር ነኝ። ቆሻሻ ይወገዳል።
የጽዳት ዘመቻው ላይ ስንመጣ በተለይ አርብ አርብ እና በወሩ መጨረሻ ላይ መፈክር ይዘው ዙሪያውን እየዞሩ ተማሪዎቹ አካባቢን እኔ አካባቢን አጸዳለሁ እናንተስ እያሉ የአካባቢን ጽዳት ያዘጋጃሉ።
እያንዳንዱ ቦታ ላይ የራሱ የሆነ ሰው ያስፈልገዋል። ላብራቶሪም፣ ፔዳጎጂም፣ ጤናም ባለሙያ የትኛውም። ስለዚህ እነዛን ደግሞ የሰለጠነ የሰው ኃይል በተገቢው ቦታ ላይ እንዲሆኑና ሁሉም functional እንዲሆን ማድረግ ችለናል። ፓርላማ የሚዋቀረው የራሱ የሆነ አደረጃጀት ቢኖረውም ነገር ግን አሁን ላይ ከተማችን ላይ ወይም ሀገራችን ላይ ያለው የፓርቲ system ን መሰረት አድርገን እንድናቋቁመውና እንዲሁም እዛ ያያችኋቸውን የትምህርት ሚኒስቴር፣ የጤና ሚኒስቴር፣ እያንዳንዱ በሀገራችን ላይ ያሉ ሚኒስትሮችን base አድርገን በዛ ውስጥ እንዲሰሩ ማድረጋችን በነገራችን ላይ ክበባት የሚለውን አደረጃጀት ወደ አንድ መቀየር ችለናል።
ዛሬ የትምህርት ሚኒስቴርና የጤና ሚኒስቴር ሪፖርት ከገመገምን በኋላ በኮሮና ቫይረስ ዙሪያ አዲስ አዋጅ የምናጸድቅ ይሆናል። የተከበሩ የትምህርት ሚኒስቴር በእምነት ታቦር ሪፖርቶን ማቅረብ ይችላሉ። የተሰጠው 3 ደቂቃ ብቻ ነው።
አመሰግናለሁ። የተከበሩ ጠቅላይ ሚኒስቴር፣ የተከበሩ ምክትል ጠቅላይ ሚኒስቴር፣ የተከበሩ አፈ ጉባኤ፣ የተከበሩ ምክትል አፈ ጉባኤ እንዲሁም የተከበሩ ፕሬዝዳንትና የተከበራችሁ ፕሬዝዳንት ሚኒስቴሮች፣ በመጀመሪያ እድሉ ስለተሰጠኝ አመሰገንኩኝ። በ2014 ዓ.ም በትምህርት ሚኒስቴር አማካኝነት የተሰሩ ስራዎችን በዋናነት ለመጥቀስ እሞክራለሁ። በመጀመሪያ ሰኞን አነባለሁ፣ ማክሰኞ ራሴን እገመግማለሁ በሚል መፈክር ተማሪዎች ሰኞ ጠዋት ወደ ክፍል ከመግባታቸው በፊት እንዲያጠኑ፣ ማክሰኞ ደግሞ ሰኞ ባጠኑት ትምህርት መሰረት ጥያቄ አውጥተው እንዲጠያየቁ ተደርጓል። ይህ ደግሞ ተማሪዎች አብሮ የመስራት ልምድን እንዲያዳብሩ ያስችላል።
ሁልጊዜ አነባለሁ፣ ራሴን እገመግማለሁ። ለተማሪዎቹ ትልቅ መነሳሳትን እና ትልቅ ለውጥ ነው ያመጣው። ተማሪዎቹ ጠዋት እንደመጡ ወንበር ይዘጋጅላቸዋል፣ ይቀመጣሉ፣ ያነባሉ፣ ይጠያየቃሉ እና በተማሪዎቹ ላይ ትልቅ እንትን ነው ያመጣው፣ ለውጥን አምጥቷል።
በቤት ገብቼ ያው ምሳዬን በልቼ እረፍት ካረኩኝ በኋላ ወደ ጥናት እገባለሁ። እንዲሁም ደግሞ እዚህ ትምህርት ቤት መጥቼ ደግሞ ትምህርት ቤታችን ሰኞን አጠናለሁ፣ ማክሰኞ ራሴን እገመግማለሁ በማለት በጀመረው መርሃ ግብር ላይ እያጠናሁኝ በጣም ብዙ ውጤት አምጥቻለሁ።
ቤት ውስጥ ማጠናው በፕሮግራም ነው። ለእያንዳንዱ ቀን ፕሮግራም አወጣለሁ። ለሚኒስትሪም እየተዘጋጀው ነው። በእያንዳንዱ ቀን በማወጣው ፕሮግራም መሰረት አጠናለሁ። ያም በትምህርቴ ለውጥ እንዳገኝ ረድቶኛል።
ተማሪዎችን የማንበብ ክህሎታቸውን ለማዳበር ለማነሳሳት በጣም ትልቅ አስተዋጽኦ የሚያደርግ ነው እና ተማሪዎችን በጣም ይወዱታል፣ ደስተኞች ናቸው። መምህራኖችን በዚህ ዙሪያ ላይ የሚያጠኑትን ነገር የሚሰሩትን ነገር እየተከታተሏቸው ብዙ ነገሮችን ይሰራሉ።
በመጀመሪያ ስንጀምር ሰኞን አጠናለሁ፣ ማክሰኞን ራሴን እገመግማለሁ ብለን ነበር የጀመርነው እና ይህ ማለት ሰኞ ሰኞን እዚህ ጋር ሆነ ማጥናት ከሰልፍ በፊት፣ እንዲሁም ደግሞ ማክሰኞ ማክሰኞ ደግሞ ያጠናነውን አሁን ለምሳሌ ሰኞ፣ ሮብ፣ ዓርብ የሚሆኑ ከ1 እስከ 4 ስለሆኑ እዚህ ጋር ሆነው ያጠናሉ እና ደግሞ ክፍላቸው ውስጥ ደግሞ ይጠያየቃሉ ማክሰኞ ማክሰኞ። እኛ ደግሞ ሰኞ ሰኞን ክፍላችን በመሆን እናጠናለን። ስለዚህ ማክሰኞ ማክሰኞ ደግሞ እዚህ መተን እንጠያየቃለን ማለት ነው። እና በመቀጠል ደግሞ ይሄ ተማሪዎች ላይ በጣም ከፍተኛ ለውጥ ስላመጣ ወደ ሮብ፣ ሐሙስ፣ አርብ አሸጋገር ነውና ብዙ ተማሪዎች በትምህርት ቤታቸው ላይ ለውጥ አምጥቷል። ስለዚህ ሁልጊዜ ያጠናለሁ፣ ራሴን ገመገማለሁ በሚል ተቀየረ። ስለዚህ ሁልጊዜም ከሰኞ እስከ ዓርብ ባሉ ቀናት ውስጥ እናጠናለን። እንዲሁም ደግሞ ከሰኞ እስከ ዓርብ ባሉት ፈረቃ ውስጥ ደግሞ ራሳችንን እንጠያየቃለን ማለት ነው።
ሰኞን ተማሪው በሙሉ ያነባል። ማለትም እያንዳንዱን subject በጠዋት ላይ ከሰልፍ በፊት እያንዳንዱ ተማሪ እንዲያነብ ይደረጋል። ከዛ በመቀጠል ደግሞ ማክሰኞ ዕለት ስንመጣ እያንዳንዱ ተማሪ ጥያቄ ያወጣል። ትላንት ሰኞ የተጠያየቀውን ነገር ማክሰኞ ዕለት ጥያቄ ያወጣና በጥያቄው መሰረት ይጠያየቃል ማለት ነው። እያንዳንዱ ተማሪ ድሮ እንደዚህ የማጥናት ባህል አልነበረውም። በቤት ውስጥም በዚህ ትምህርት ቤትም እንደዚህ የማጥናት ባህል አልነበረውም። ይሄ እንዲህ በተጀመረ ጊዜ ግን በቤትም ወስደውት ያንን ነገር እያጠኑ ይገኛሉ ማለት ነው። ያም ደግሞ በትምህርታቸው ከፍተኛ የሆነ ለውጥ አምጥቶላቸዋል ማለት ነው።
የተማሪ ውጤትን ለማሻሻል በዋነኝነት የምንሰጣቸው specially ከመማር መደበኛ ከመማር ማስተማሩ ውጪ የማጠናከሪያ ትምህርቶችን ለሴቶችም ለወንዶችም ፕሮግራሞችን በማውጣት early morning ም አለን፣ plus ም ደግሞ ቅዳሜም ተጨማሪ ስራዎችን እንሰራለን። የተመጠኑ worksheet ኦችን በየጊዜው ለተማሪዎቹ address እናደርጋለን። ይሄም መለማመጃ ጥያቄዎችን በሰሩ ቁጥር ተማሪዎቹ busy እንዲሆኑ እናደርጋለን። ስታንዳርድ ያወጣ ለምሳሌ የክፍል ስራ፣ የቤት ስራ ስታንዳርድ አለን። እንደ ትምህርት ቤት ስታንዳርድ አለን። እንደሚገቡበት ክፍል ለምሳሌ 5 ክፍለ ጊዜ ያለው የትምህርት አይነት ከሆነ በሳምንት 2 ጊዜ የክፍል ስራ፣ 2 ጊዜ ደግሞ የቤት ስራዎችን የመስጠት እኛ ራሳችን ስታንዳርድ አውጥተንላቸዋል። እነዚህ መለማመድ መቻላቸው ተማሪዎችን ውጤታማ እንዲሆኑ አድርገናል። ሙዚቃ ክፍሉን ካያችሁ ምናልባት በስታንዳርድ አይደለም እየሰራን ያለ ነው፣ ከስታንዳርዱ ከፍ አድርገን ነው እየሰራን ያለ ነው። ምናልባት በዚህ ደረጃ በዚህ በ elementary ደረጃ ሙዚቃ መሳሪያዎች በዛ ደረጃ ባያችሁት ደረጃ ስታንዳርዱ አይጠይቀንም። ከዛ ከፍ አድርገን ነው እያዘጋጀን ያለ ነው። ይጠቅማል የምንለውን ነው እያደረግን ያለ ነው። ሌላው ባህላዊ እሴቶችን ተማሪዎች እንዲጠብቁ ባህላቸው ምንድን ነው? በእያንዳንዱ ቦታዎች ላይ በተለይ pedagogy ላይ እንዳያችሁት plus ም የእደ ጥበብ ውጤቶችን ይሄ ስርዓተ ትምህርቱ ላይ ወደፊትም መካተት አለበት ብለን እናምናለን። ጥጥ ፈተላ የትኛውም ትምህርት ቤት ላይ መማር አለባቸው ብለን እናምናለን። እንደኛ የሀገራቸው ባህል ነው። የሀገራቸው በተለይ ኢትዮጵያ የምትታወቅበት በዋነኝነት በአለባበሳችን ነው። አለባበሳችን ደግሞ ከምንድን ነው የሚሰራው የሚለውን ልጆች አውቀው ማደግ አለባቸው። ይሄም ወደፊት ስርዓተ ትምህርት ውስጥ ይካተታል ብለን እናምናለን።
ብዙ በእኛ ጋር የተረሱ አሉ፣ ግን እዚህ ከተማ ላይ ያልተለመዱ የተረሱ ጥጥ ፈተላ፣ ዳንቴል ስራ፣ እነዚህ ባህላዊ የሆኑ ስራዎችን የእደ ጥበብ ስራዎች እየተረሱ ተማሪዎቹ ያወቋቸዋል። Even ኪሮሽ እነዛን ነገሮችን መሳሪያዎች ተዘጋጅተው ልጆቹ ጥጥ መፍተል፣ እነ ድጋን እነዛ የመሳሰሉት ነገር አይተው ተማሪዎቹ በውስጣቸው ባህላቸው እንዲቀረጽባቸው የቀረን ነገር እንዲያስታውሱ ለማድረግ ትልቅ ስራ የሰራ ነው። በዚህ አጋጣሚ እንግዲህ ይህንን ያስጀመረችው ሚስ አየው ልጅ አለምን በጣም ሳናመሰግናት አናልፍም። የጤና ክበብ አለ፣ የቀይ መስቀል አለ። ተማሪዎች የመጀመሪያ እርዳታን እንዴት መስጠት እንዳለባቸው ስልጠና የሚወስዱበት ነገርና ማክስ አጠቃቀምን በቀይ መስቀል ላይ ማለት የመጀመሪያ እርዳታን መስጠት ተማሪዎች አሉ። በጤና ክበብ ላይ የሚንቀሳቀሱ ተማሪዎች አሉ። ለተማሪዎቹ ይህን ማስተማርን ስራን ይሰራሉ።
የእኛን ታሪካዊ ሰዎች እነማን ናቸው? ምን ሰርተዋል? ምናልባት እናንተም ሁላችንም ስንገባ ስናያቸው እነከሌ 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 ስንል እነዚህ ሰዎች ምንድን ነው የሰሩት? ሌላው ቢቀር እንኳን ጎግል ማድረግ ይጀምራሉ የአሁን ልጆች ማለት ነው። ስለዚህ ታሪክን በአግባቡ ለተማሪዎቻችን ማስተማር ስላለብን ነው።
ስለዚህ እነዚህም በሙሉ ታዋቂ ሰዎች፣ የሀገራችን ተጽዕኖ ፈጣሪ ሰዎችን ተማሪዎች አርአያ አድርገው እንዲያድጉ እንፈልጋለን። ከዛም ውጪ ምናልባት ክፍላቸውንም ካያችሁት አንደኛ A፣ አንደኛ B እንግዲህ ያሉ ናቸው። በእነዚህ በታዋቂ ሰዎች ደግሞ ብንተካው ደግሞ ልጆቹ የኔ ክፍል የአርቲስት ሎሬት ጸጋዬ ገብረመድህን ክፍል ነው ቢሉ ምንም ክፋት የለውም። አንደኛ A ን ለእኛ ተብሎ የተሰጠን የለም። ስለዚህ እነዚህም በሙሉ በታዋቂ በነ ሻለቃ ኃይሌ ገብረስላሴ፣ በነ ኮሎኔል ደራቱ፣ በእያንዳንዱ ታዋቂ ናቸው የምንላቸው በሙዚቃ፣ በሳይንስና ቴክኖሎጂ፣ በምርምር ተጽዕኖ ፈጣሪ ናቸው ያልናቸውን ሰዎች select አድርገን ክፍሉን ሰጥተናቸዋል።
የመጀመሪያ ደረጃ ትምህርት ቤት ቤተ ሙከራው እንደምታዩት በተሟላ ሁኔታ በማደራጀት ለተማሪዎች የተግባር ተኮር ወይም የፈጠራ ስራዎች ዝግጁ አድርገናል። አንደኛ የዚህ ነገር ዋና ዓላማው አካባቢያችን በማህበረሰባችን ላይ የሚፈጠሩ ችግሮችን ከመፍታት አንጻር ነው የተሰራው። እንዲሁም ደግሞ በአሁኑ ሰዓት በጣም እየከፋ ያለውን የኮቪድ-19ን ከመከላከል አንጻር ውጤታማ የሚባሉ ፈጠራዎችን ለመስራት ይሄ ላብራቶሪ እነዚህን ተማሪዎች ማገዝ ላይ ነው ዋናውን ትኩረቱን አድርጎ የሰራው።
የዛሬ የሰራነው የፈጠራ ስራ ሳኒታይዘር ሲሆን የፈጠራው ስራ ዝርዝር ዓላማ በሽታ አምጪ ተዋሲያንን ለመከላከልና በተጨማሪም ኮቪድ-19 ለመከላከል ነው።
የቃል ትምህርቱ ላይ ሳይሆን በስፋት ተግባር ተኮር ሆኖ ተጨባጭ በሆነ ሁኔታ የተማሩትን ትምህርት መሬት ላይ አውርደው በእጃቸው ጨብጠው የሚተገብሩበትን ላብራቶሪ በዚህ ሁኔታ አደራጅቷል። ስለዚህ ተማሪዎች የሚያውቁትን ነገር በቃል ተነግሯቸው በጆሯቸው ሰምተውት የሚያቋርጡበት ሁኔታ የለም። የሰሙትን የተማሩትን ነገር መጥተው ላብራቶሪ ውስጥ ይተገብሩታል። ከዛም በተጨማሪ ከውስጣቸው የፈለቀላቸውን idea ወይም ደግሞ ማህበረሰባቸው ላይ ያዩትን ችግር ለመፍታት የተለያዩ የፈጠራ ስራዎችን ሰርተዋል።
Calcium carbide ኣችንን እንከታለን። ከዛ በኋላ እሳት እናበራለን ማለት ነው። ስለዚህ አሁን ይሄኛውን በዚህ መጣጃ አማካኝነት ማብሰል፣ መቀቀል፣ መጥበስ እንችላለን። ይህንን በማስወገድ ደግሞ ልክ እንደ ብርሃን ምንጭነት መጠቀም እንችላለን።
ጉልበትን ከማመንጨት አንጻር፣ ስራን ከማቅለል አንጻር፣ የማህበረሰቡን ችግር ከመፍታት አንጻር እና ተማሪዎቹም ከሳይንስ ትምህርት ፍላጎታቸው በተጨማሪ ተግባር ተኮር ሲሆን ሳይንሱ በቤተ ሙከራ ሲደራጅ፣ በፈጠራ ሲታገዝ ለሳይንስ ትምህርቶች ልዩ ትኩረት ኖሯቸው ይከታተሉታል። ሁኔታዎችን እንዲህ በምናሟላላቸው ሰዓት የራሳቸውን idea መሬት ላይ በማውረድ በመተግበር ማህበረሰቡን ችግሩን የሚፈቱ ነገሮችን ከራሳቸው መፍጠር ይችላሉ። ይህም በሀገራችን ላይ የሚስተዋለውን የፈጣሪ ተማሪዎችን እጥረት
ብሔራዊ ተፈታኞች አሉን። የስምንተኛ ክፍል የብሔራዊ ተፈታኞች ደግሞ በተደጋጋሚ ሞዴሎችን እንፈትናቸዋለን። ከተማው የሚያዘጋጀው ሞዴል አለ። ከዛ ውጪ ደግሞ እኛም ራሳችን ደግሞ እያዘጋጀን ሞዴሎችን ብቁ እንዲሆኑ ራሳቸው እንዲለማመዱ እያደረግናቸው ነው ያለነው። ስለዚህ ይሄ ደግሞ ተንከባሎ ተንከባሎ ተማሪዎችን ውጤታማ ያደርጋቸዋል። ወደ ላይም ሲሄዱ፣ ወደ 11፣ 12ኛ ክፍልም ሲሄዱ ውጤታማ ተማሪዎችን ማፍራት ችለናል። በ2009 ምናልባት ተማሪ ዮፍታሔ ባይሳ ከኢትዮጵያ ከመላው ሀገራችን 633 በማምጣት አንደኛ የወጣ ተማሪ ነው። ይሄ አንዱ ማሳያ ነው። በየትኛውም አገር አቀፍ ተፎካካሪ የሆኑ ተማሪዎችን ማፍራት ዓላማችን ነው። ስለዚህ የስምንተኛ ክፍል ተማሪዎችም ሁሉም almost በተለይ 2013 ላይ ከ50 በላይ የሚያመጡ ተማሪዎቻችን 100% ደርሰዋል። ከዛ በፊት የነበረን 89% ነበር። ስለዚህ አሁን እያሻሻልን እያሻሻልን 100% ደርሰናል ማለት ነው። እና በውጤታማነትም ረገድ ተማሪዎቻችንም ውጤታማ ተፎካካሪ እየሆኑ ነው ማለት ነው።
የተማሪዎች ውጤት ላይ እንግዲህ በአሁኑ በተለይ ልክ እንደ quarter የ mid ውጤታቸው በፊት mid ከመድረስ በፊት ያለው ይሄ continuous assessment ኣቸው ታይቶ ከወላጆችን በማስጠራት ውጤታቸውን አሳይተን ይህ ውጤታቸው ይህ ነው፣ final አለ። ስለዚህ የተሻለ ውጤት ለማምጣት ተማሪዎቹ እንዴት መስራት እንደውም በጣም ደስ የሚል አሰራር ነበር ተሰርቶ የነበረው ማለት ነው። እና ከወላጆች ጋር ያለውን የልጆቻቸውን ድክመት ያንን በማየት ለወላጆች ይደወላል። ውጤታቸው ዝቅ ሲል ወጣቶች ወላጆችን ጠርተንም አነጋግረን ነበረ እና በዛ የተነሳ አሁን final የተሻለ ውጤት እንዲያገኙ ትልቅ ስራም አለው። በዛ ላይም በደንብ እንትን ብሎበታል።
ግንኙነት ነው ያለን። በ communication ም book ኦች አሉን። Daily የተማሪውን ሁኔታ ከአንደኛ እስከ ስምንተኛ ክፍል ላለው communicate እናደርጋለን። ስልኮችን በአግባቡ እንጠቀማለን። ያ ማለት አንድም ተማሪ ሲቀር ወደ ኋላ የምንለው ነገር የለም። ወላጆች እንዲያግዙን ፍላጎት አለን። ማዕከል ላይ ገብታችሁ ያያችኋቸው እንዲሁም ሙዚቃ ክፍል ላይ ገብታችሁ ያያችኋቸው አንዳንድ ባህላዊ መሳሪያዎችን ጭምር ወላጆች ለትምህርት ቤቱ እኔ ቤት ውስጥ ቢቀመጥ ምንም አያደርግልኝም፣ ስለዚህ ልጆቻችን ይማሩበት ሁላ ብለው ያመጡልን ነው። የጓሮ አትክልቶችን ጭምር አምጥተው ተማሪዎቹ ይማሩ። የጓሮ አትክልት ምናልባት ያው አዲስ አበባ ውስጥ ያለውን የቦታ ውስንነት እናውቃለን። ግን ባለው ቦታ ላይ የጓሮ አትክልትን ምን ማለት ነው፣ እንዴት ነው የሚተከለው የሚለውን ወላጆች ጭምር እገዛ እያደረጉልን ነው። ይሄ ደግሞ ከኛ ጋር ቅርብ መሆናቸው በዋነኝነት ወላጆች የሚያነሱትን ጥያቄ እኛም ለመመለስ ይረዳናል። ሁለተኛ ነገር ደግሞ እቤት ውስጥ በልጆቻቸው ስነ ባህሪና በውጤት ላይ የሚያጋጥማቸውን ችግር በየጊዜው እንፈታለን። በተጨማሪም በመማር ማስተማሩ ላይ በውጤት ላይ ደግሞ የራሳችን የሆነ ከወላጆች ጋር communicate የምናደርግበት ቀናቶች አሉ። ለትምህርት የሚያወጣው ወጪ የሚቆጭ አይደለም። ግብዓቶችን በአግባቡ በማሟላት የመማር ማስተማሩን የተሻለ ማድረግ እንደሚቻል የእኛ ትምህርት ቤት ተሞክሮ ያሳያል። ከዚህም መውሰድ ያለብን ሁለት ነገሮችን ነው። አንድም ከመንግስት የሚወጡ checklist ኦች በዋነኝነት የራሳቸው የሆነ ጥናት አድርገው እስከሆነ ድረስ እነሱን እንዴት አድርገን እናሳድግ እንጂ እነሱን ወደ ጎን ትተን በራሳችን እንሄዳለን የምንለው ብዙ ጊዜ ብዙዎቻችንን ከመንግስት ጋር ጭምር ሲያጋጨን እናያለን። ከዛ ይልቅ ግን የሚሻለው እነሱ የሚሰጡንን feedback ኦች ወስደን ወደ ራሳችን internalize አድርገን በዋነኝነት እዛ ላይ focus አድርገን ከሰራን የእኛ ትምህርት ቤት ተሞክሮን ብዙ የእኛ አይነት ትምህርት ቤቶችን
የሀገራችንን የመማር ማስተማር ሂደት የተሻለ ለማድረግ በየጊዜው የሚነሱ ሀሳቦች፣ ጉድለቶች ወይም ችግሮች ላይ መፍትሄዎቻቸውን እያበጀን እየፈለግን መሄዳችን የተሻለ የመማር ማስተማር ሂደትን ለመፍጠር አንዱ መንገድ ነው። ለዚህ ነው የተለያዩ ትምህርት ቤቶችን የተሻለ ውጤት ያገኙ ተማሪዎችን ጭምር ተሞክሮች ወደ እናንተ ወደ ተመልካቾች የምናደርሰው። በዛሬው ከትምህርት ዓለም ቆይታችንም በመዲናችን አዲስ አበባ ውስጥ ከሚገኙ የግል ትምህርት ቤቶች መካከል በኦሜጋ የመጀመሪያ ደረጃ ትምህርት ቤት ተገኝተን በትምህርት ቤታቸው ውስጥ ያለው መልካም ተሞክሮ ምንድን ነው? የተማሪዎች የዕለት ተዕለት እንቅስቃሴ፣ የተማሪዎችን ውጤት በማሻሻል ረገድ የተሰሩ ስራዎች ምን ይመስላሉ የሚለውን ወደ እናንተ ወደ ተመልካቾች ስናደርስ ቆይታ አደረግን። ቀጣይ ሳምንት ደግሞ በመንግስት ትምህርት ቤቶች መካከል በአንዱ እንገኛለን። ቃል ኪዳን ታደሰ አብሬያችሁ ቆይታ አደረግኩ። መልካም ሳምንት።